የፍቅር ሰው ቴዲ አፍሮ ነው። ስጦታው እንግዲህ ሲከፈት እናየዋለን ምን እንደሆነ።
ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናቸው? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ይዤላችሁ የመጣሁት በጣም ደስ የሚል ወሬ ነው። ሙሽሮቹ እንግዲህ ያያ ዘልደታና ሪቾ በጣም ደስ የሚል ሽልማት፣ የቴዲ አፍሮ ሽልማት ተበርክቶላቸዋል። በዛ ዙሪያ ነው ይዤላችሁ የመጣሁት። ምናልባት ያያ ዘልደታ ወይንም ያሬድን የማታውቁ ካላችሁ፣ ያሬድ ወይንም ያያ ዘልደታ በጣም መልካም ሰው፣ በጣም ጥሩ ጥሩ ስራዎችን፣ በጎ ስራዎችን የሚሰራ፣ ለተቸገሩ፣ ለታመሙ፣ ቤት ለሌላቸው ሁሌ ጓደኞቹን እያስተባበረ የሚሮጥና የሚደርስ በጣም በጣም መልካም ሰው ነው። መናገር ከምችለው በላይ በጣም ብዙ ጥሩ ስራዎችን፣ በጣም በትልቅ ችግር ላይ ያሉ ሰዎችን ፈጥኖ ደርሶ የሚያበረታ፣ የሚረዳ በጣም መልካም ሰው ነው። ሪቾም እንግዲህ በእንደዚሁ ዙሪያ ራሱ ያያ ዘልደታም እንደመሰከረላት ከሱ በላይ በጣም መልካም ሴት እንደሆነች ተናግሯል ማለት ነው። የያያ ዘልደታ ወይንም ያሬድ እና የሪቾ ጋብቻ በጣም አነጋጋሪ የሆነ ጋብቻ ነበረ። ምክንያቱ ደግሞ በጣም ብዙ ሰው ጋብቻቸውን ግማሹ ጥሩ ነው ሲል፣ ግማሹ ደግሞ ሲነቅፈው ነበረ። ለዚህ ምክንያታቸው ደግሞ ሪቾን ከሱ እድሜ ጋር እኩል አይደለችም፣ ግማሹ አሮጊት ናት ሲል ነበር፣ ግማሹ እናቱን ያገባው ሲል ነበር፣ ግማሹ ደግሞ እሱ አሜሪካ ለመሄድ ሁን ብሎ ነው ከእሷ ጋር ጋብቻ የፈጸመው እንጂ ወዷት ፈልጓት አይደለም ብለው በጣም ብዙ ነገር ስለሱ ሲናገሩ ነበረ። ነገር ግን እሱ በኢትዮ ኢንፎ ላይ ቀርቦ ስለ ጋብቻቸው በጣም ደስ በሚል ሁኔታ ምላሽ ሰጥቷል። ሪቾ ለሱ የምትገባ እንዳልሆነች፣ በጣም መልካም ሰው እንደሆነች፣ ለሱ የምትበዛበት፣ ነገር ግን እግዚአብሔር ስለፈቀደለት ልኩን ግራ ጎኑን እንደሰጠውና እንዳገኘ ሲናገር ነበረ። ያያ ዘልደታ ከሰርጉ በኋላ በጣም ደስ የሚል የጫጉላ ሽርሽር በተለያየ ቦታ ሲያደርጉ ነበረ። ከዚህ በፊት እንግዲህ በኩሪፍቱ ሄደው እየተዝናኑ ነበረ። እንደውም በጣም ደስ የሚለው ያያ ሲዝናና ሰዎችንም አብሮ ማስደሰት ይፈልጋል። ሂዊንም በዛ ቦታ ወስደዋት ከሀዘኗ እንድትወጣ፣ እንድትረሳ በጣም ትልቅ አስተዋጽኦ ሲያደርጉ ነበረ። እዛ ሄደው በጣም ብዙ ፎቶ ተነስተዋል። ደስ የሚል ነገር እዛ ሲያሳልፉ፣ እዛ ከኩሪፍቱ መልስ በኋላ ደግሞ ወደ አርባ ምንጭ ሄደው አርባ ምንጭም ደስ የሚል ጊዜ አሳልፈዋል። በጣም እየተዝናኑ በጣም ብዙ ፎቶ ለእኛም share አድርገውልን የአርባ ምንጭን ቆይታ፣ ብዙ የማናቃቸውን ነገሮች ስለ አርባ ምንጭ ሐይቆቹ፣ ስለ እግዜር ድልድይ ብዙ ነገር ሲነግሩን ነበረ እና ይሄ ነገር ሁሉ በጣም በጣም ደስ ይላል። እንግዲህ ያያ ዘልደታ ከሰርጉ 2 ቀን 3 ቀን በኋላ፣ ሰርጉ ካለፈ ከ2 ቀን ከ3 ቀን በኋላ ይመስለኛል ልደቱ ነበረ። ልደቱንም አክብሯል። ልደቱን ደግሞ በጣም ደስ በሚል ሁኔታ ነበር ያከበረው። የልደቱ ቀን ከሪቾ ጋር ተፈራርመዋል። ይህም አንድ ትልቅና ደስ የሚል ስራ ነበር። ከዛ በኋላ ደግሞ ሪቾ ለልደቱ በጣም ደስ የሚል ሁለት ትልልቅ surprise አድርገዋለች። የመጀመሪያው surprise ረጅም ሰዓት የቆየችበት፣ 3 ወር 4 ወር የፈጀ decoration፣ በጣም ተጨንቃ የሰራችው decoration ሰርታ እሱ ግን ሰዎች ጋር አይቶ አውቆ ስለነበረ surprise እንዳልሆነ ሲናገር ነበረ። ነገር ግን እሷ በዛ ብቻ አላበቃችም። ሌላ እንደገና አስገራሚ surprise አድርጋው አስደንግጣው ደስ ብሎት ነው ያሳለፈውና በጣም ትልቅ ድግስ ነው ደግሰው ልደቱን እያሳለፉት በጣም ደስ ይል ነበረ። እንደ መልካምነቱ በእርግጥ ይገባዋል። ከዛ በተጨማሪ ደግሞ ከጓደኞቹ ለልደቱ በጣም ብዙ ብዙ ደስ ደስ የሚሉ ስጦታዎች ተሰጥተውታል። ከነዚህ መካከል አንዱ እንግዲህ ሂዊ የቴዲ ቡናማውን ከያሬድ ጋር የተነሳውን ፎቶ በትልቁ አሳጥባ በጣም ደስ በሚል ሁኔታ ሰጥታው ነበረ። ሂዊ እንግዲህ ያሬድን በጣም አመስግናለች። በፍቅረኛዋ በቴዲ ቡናማው ሞት በጣም አዝና ልቧ ተሰብሮ በጣም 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 አዝና ነበረ። በዛን ወቅት እንግዲህ ከጎኗ ሆኖ ሁሌም ሲያጽናናት ሲያበረታት ነበረ። እስካሁን ድረስ አብሯት ነው፣ እንድትረሳ ሀዘኗን ሲያደርጋት ነበረና እሷም እንግዲህ እንደሰጠችው ከመጀመሪያው ጀምሮ መካሪዋ አጽናኛዋ እንደነበረ ተናግራ ይሄ ሽልማት ለሱ የሚመጥነው ሽልማት እንደሆነ ተናግራለች። እሱም በጣም ተደስቶ ነበር በሽልማቱ። አሁን ደግሞ በጣም ደስ የሚለው ሌላው ሽልማት ዛሬ በጣም ትልቅ ሽልማት አግኝቷል። ይሄ ትልቅ ሽልማት ደግሞ የተሰጠው ከተወዳጁ ድምፃዊ ከቴዲ አፍሮ አድናቂዎች ነው። እንግዲህ ቴዲ አፍሮ በጣም ብዙ ሰው ይወደዋል። እንግዲህ ማንም በሌለበት፣ ሰዎች ስለ ሀገራችን ዝም ባሉበት፣ ፈርተውም ሊሆን ይችላል፣ በተለያየ መንገድ ዝም ባሉበት ወቅት እንኳን ብቻውን ሆኖ ስለ ሀገራችን ብቻውን ሲናገር የነበረ፣ የተለያዩ ዘፈኖችን እያወጣ ፍቅርን፣ አንድነትን ሲሰብክ የነበረ እንግዲህ ቴዲ አፍሮ ማለት በጣም ነቢይ ነው ብል እንኳን ማጋነን አይመስለኝም። በጣም ጎበዝ ነው፣ አይምሮ ምጡቅ ነው። ብዙ ነገሮችን ቀድሞ ማየት የሚችል በጣም ትልቅ ችሎታ ያለው በጣም ድንቁ ዘፋኛችን ነው። እንግዲህ ከሱ አድናቂዎች ነው በጣም ትልቅ ስጦታ ለያያ ዘልደታ ወይንም ያሬድ የተሰጠው። ይህም ስጦታ ምንድን ነው? የቴዲ አፍሮን ፎቶ በትልቅ አሳጥበው surprise አድርገውታል። ይሄ ለሱ በጣም ትልቅና አስደሳች ስጦታ እንደሆነ ተናግሯል። ምክንያቱም እንግዲህ እሱም ባለቤቱ ሪቾም የቴዲ አፍሮ አድናቂዎች እንደሆኑ ተናግሯል። በተለይ ሪቾ ከሱ በላይ የበለጠ እንደምታደንቀው ሁሉ ተናግሯል። ስለዚህ ይሄ ለነሱ በጣም በጣም ትልቅ ስጦታ ነው ብለዋል ማለት ነው። እንግዲህ ያያ ዘልደታ ቅድም እንዳልኩት መልካም ሰው ነው። ለተቸገሩ የሚደርስ፣ ለታመሙ የሚደርስ፣ ቤት ለሌላቸው ቤት እያሰራ፣ ተንቀሳቃሽ ቤት እያሰራ የሚሰጥ፣ ሁሌም ከድሆች ጎን ነው የሚቆመው። ሁላችንም እንደምናስታውሰው ሰርጉን እንኳን ሲያደርግ እንደዚህ ትልልቅ ባለጸጋዎችን ሀብታሞችን ምናምን ጠርቶ አይደለም ሰርጉን ያደረገው። ይልቁንስ ሰርጉን ያደረገው ነዳያኖችን፣ የተቸገሩ ሰዎችን ጠርቶ ከ2000 በላይ የሚሆኑ ሰዎችን ጠርቶ ነበር ሰርጉን ያደረገው። ስለዚህ ይሄ ሁሉ ነገር እሱ ለእንደዚህ የተቸገሩ ሰዎችን ለመርዳት ካለው ቅን አመለካከት ስለሆነ እንደዚህ አይነት ሽልማቶች እንደዚህ ለመልካም ሰዎች እንደዚህ አይነት ሽልማት መሰጠታቸው ጥሩ ነገር ነው። ሌሎችም እንደዚህ አይነት ማድረግ የሚችሉ ሰዎችን በእንደዚህ አይነት ስራ እንዲሳተፉ፣ እንዲበረቱ፣ እንዲጠነክሩ የሚያደርግ አነሳሺ የሆነ ሽልማት ነው ብዬ ነው የማስበው። ቴዎድሮስ ካሳሁንም በሀገራችን ከዘፈኑ በተጨማሪ እሱም እንደዚህም በጣም መልካም ሰው ነው። የተቸገሩ የሚረዳ፣ ብዙ ጊዜ ብዙ ቁም ነገሮች ላይ መገኘት የሚችል እንግዲህ እንቁ የሆነ የሀገራችን ዘፋኝ ነው ቴዎድሮስ ካሳሁንም ቴዲ አፍሮም እስከነ ባለቤቱ ጨምሮ ማለት ነው። ስለዚህ ለያያ ዘልደታ ወይንም ሪቾ ይሄ ሽልማት በጣም ቆንጆና ደስ የሚል ሽልማት ነው ብዬ ነው የማስበው። እንግዲህ ለነያያና ሪቾ እንኳን ደስ አላችሁ ለማለት እፈልጋለሁ። የጫጉላ ሽርሽራቸውን እስካሁን እየተዝናኑ ነው። ምናልባት አንዳንዶች አበዙት ብለው ምናምን comment የሚሰጡ ሰዎች አሉ። በእርግጥ ሰርግ ብዙ ጊዜ ዓለም ነው። ስለዚህ በህይወት አንድ ጊዜ የሚመጣን እንደዚህ አይነት ድግስ በደንብ ቢዝናኑ፣ ጊዜ ካላቸው፣ ገንዘቡ ካላቸው፣ አቅሙ ካላቸው ቢዝናኑ እኔ ችግር አለው ብዬ አላስብም። ምክንያቱም እንግዲህ ሲያደርጉ እነሱ ህፃናት አይደሉም፣ ትንንሽ ልጆች አይደሉም። የሚያደርጉትን ነገር ጠንቅቀው የሚያውቁ ናቸው። ስለዚህ በአቅማቸው አቅም እስካላቸው ገንዘብ እስካላቸው ድረስ በሀገራቸው በእንደዚህ አይነት ጊዜ በጫጉላቸው ሽርሽር ጊዜ ካልተዝናኑ መቼም ሊዝናኑ አይችሉም እና ይሄ ጥሩ ጊዜ ጥሩ አጋጣሚ ነው የሚመስለኝና እኔ ብዙም የተጋነንና የበዛ ነገር አይታየኝም። እኛ ምናልባት ሀገራችን ውስጥ ብዙ ጊዜ በድህነታችንም ምክንያት ሊሆን ይችላል፣ በተለያየ ምክንያት እንደዚህ የተለያየ ቦታ ሄደን ቦታዎችን የማየት አንዳንዴ ዘና ማለት ስላለመድን ካልሆነ በስተቀር ብዙም የተጋነነ ነገር አይመስለኝም። እና አንዳንድ ሰዎች አበዙት ምናምን የሚል comment ስላየሁ ነው። እኔም እንግዲህ የተለያየ ስለነሱ ስለ ጫጉላ ሽርሽራቸው ቪዲዮ ሰርቻለሁ። በዛ ላይ እንግዲህ አንዳንድ comment አሁንስ አበዙት ምናምን ነገር ትንሽ ቀነስ ቢያደርጉት ጥሩ ነው የሚል ነገር አይቻለሁ። እኔ ብዙም ተጋኖ አልታየኝም። ይሄ የራሴ የግል አመለካከት ነው። ምክንያቱም እንግዲህ በዚህ በጫጉላ ሽርሽራቸው ጊዜ ጊዜያቸውን፣ ገንዘባቸውን እንደ አቅማቸው አውጥተው ቢዝናኑ ክፋቱ አልታየኝም። ቤተሰቦቻችን እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ።